ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
የተከበራችሁ ተመልካቾቻችን፣ በክፍል አንድ መርሃ ግብራችን የጾም ምንነትና እንደዚሁም አስፈላጊነትን በተመለከተ ሰፊ መረጃዎችን ወደ እናንተ ማድረሳችን ይታወቃል። በዛሬው መርሃ ግብራችን ቀሪ ጾምን የተመለከቱ ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ጾም ሰው ሰራሽ ሳይሆን እግዚአብሔር የመሰረተውና ከእግዚአብሔር ለሰው ልጅ የተሰጠ የመጀመሪያ ትእዛዝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡር፣ እነግስ ኃይል ንጉሥ፣ እጸድቅ ኃይል ጽድቅ የባህሪው የሆነ አምላክ ነው። ይሁን እንጂ ለእኛ አርአያና ቤዛ ሊሆን እናንተ ብትጾሙ ብትጸልዩ አጋንንትን ድል ትነሳላችሁ ሲልም ጾምን ለመባረክና ለመቀደስ በመብል ምክንያት ስተን ስለነበረ ስለ እኛ ኃጢአትና በደል ሲል 40 ቀንና 40 ሌሊት ጾሟል። ጾም በብሉይ ኪዳን ሆነ በሐዲስ ኪዳን የታወቀ፣ በነቢያቱም የነበረ፣ በክርስቶስ የጸና፣ በሐዋርያት የተሰበከና የተረጋገጠ መንፈሳዊ ሕግና ፈጣሪን መለመኛ መንፈሳዊ መሳሪያ ነው።
እንግዲህ በሐዲስ ማን ነው ጾምን ትልቁ ነገር ቅድም ያልነው ነው። በሐዲስ ኪዳን ሕግ ለመቀበል ከእግዚአብሔር የታዘዘው ሙሴ፣ እስራኤልን እንዲያሻግር የተቀበለው ማን ነው? የእስራኤልን ኃላፊነት የወሰደው ሙሴ እንደ ጾመው አይተናል። በሐዲስ ኪዳንም ቢሆን መድኃኒታችን ኢየሱስ ክርስቶስ የድነትን ስራ የጀመረው የስራ መጀመሪያ ነው። ጾም የስራ መጀመሪያ ነው ስንል ሌሎቹን ነቢያት ሁሉ አባቶቻችን ቀድሞ ያደረጉትን እንወስዳለን። ከዛ በኋላ ደግሞ መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጾሟል። በእነዚህ ፈተናዎችም በእነዚህ የአጾማት ጊዜ ወይ ደግሞ በእነዚህ ጊዜያትም ሶስት ፈተናዎችን ተፈትኗል። የመጀመሪያው ነገር ስስትን በትዕግስት መልሶታል። ሰይጣን ዳቦ የሚበላ ነገር የሚያስጎመጅ ነገር አይቶታል። ስስትን በትዕግስት በፍቅረ ነዋይ ተፈትኗል። ሳንቲም አሳይቶታል። ፍቅረ ነዋይን ደግሞ በጸሊአ ነዋይ ምንም አለመሆኑን አሳይቶ መልሶታል። ሌላው ስስት፣ ትዕግስት እንዲሁም ደግሞ ከተማው ዓለሙ ያን ሁሉ ነገር ትዕቢቱን በትህትና ትዕግስት ማን ነው ስስቱን በትዕግስት አፍቅሮ ነዋዩን በጸሊአ ነዋይ መልሶታል። ስለዚህ በሐዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ የስራ መጀመሪያ ነው ያደረገው። እንዲሁም ደግሞ የጾመ የጸለየ ሰው እሙነ ይነሥእ እሴቶ በኀበ እግዚአብሔር፣ የጾመና የጸለየ ሰው ከእግዚአብሔር ጋር ተላጽቆት ያገኛል፣ ከእግዚአብሔር ጋር ህብረት ይኖረዋል። ከመንፈሳዊ ነገር ጋር ትተባበራለህ፣ መንፈሳዊ ነገርን ትለያለህ፣ ወደ መንፈሳዊ ነገር ትመጣለህ ነው። ስለዚህ በብሉይ ኪዳንም ሙሴ ለእስራኤል ነጻነት የመጀመሪያ አድርጎ ያንን ነገር ለእስራኤል የሚሆነውን ሕግ እስራኤል የሚመሩበትን አሁንም ድረስ እስራኤል ዘነፍስ እኛ ክርስቲያኖች የምንመራበትን ነገር ያንን ሕግ ተቀብሏል። በሐዲስ ኪዳንም የመጀመሪያውን የድህነት ስራ ከመጀመሩ በፊት መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የስራ መጀመሪያ አድርጎ ነው የጾመው። ስለዚህ በሐዲስ ኪዳን ጾም በነገራችን ላይ በሐዲስ ኪዳን ፈሪሳውያን ከመፈጸምና ካለመፈጸም ጋር የማስመሰል ስራ ይሰሩበት ነበር። አንዱን ታናሽ አንዱን ታላቅ ያረጉት ነበር። ያ ፈሪሳዊ በቤተ መቅደስ ገብቶ እኔ ከሳምንት 2 ቀን እጾማለሁ ካለኝ እሰጣለሁ እያለ ሲመጻደቅበት ነበር። በሐዲስ ኪዳን ግን የሚጾም ሰው ራሱን ይቀባ ተብሏል። ራስን መቀባት ማለት ምግባር ሃይማኖት ኖሮት አንገቱን ደፍቶ ከእግዚአብሔር የምጾምለት፣ የምጸልይለት፣ የምወድቅለት፣ ከእርሱ ጋር የምገዛለት እግዚአብሔር ያውቃል ብሎ ነው የሚጾመው። ስለዚህ ብዙ ጊዜ በብሉይ ኪዳን የነበሩት ሕገጋት ወደ ሰዎቹ ሲደርስ ብሉይ ኪዳን መጾም አለመጾም አንዳንድ ጊዜ እግዚአብሔርን ማክበር አለመክበር ነው ከሚልም ብቻ ሳይሆን ይሁዲ ነው አረሚ ነው ከሚል ጋር ያያይዙት ነበረ። ሁሉም ባፌ እየተባሉ ይሰደቡበት ነበረ። ስለዚህ በሐዲስ ኪዳን አንገትህን ደፍተህ ወደህ በህሊናህ በማንነትህ ተገደህ ነው የምትጾመው። በብሉይ ኪዳን ምናልባት ትጾማለህ ከተባልክ በግድ ትጾማለህ። ካልጾምክ ፈሪሳውያን የሚያደርጉትን አይሁድ የሚተባበሩበትን ካልተባበር ክብረት ላይኖር ይችላል። በሐዲስ ኪዳን ግን ወደህ ፈቅደህ ነው የምታደርገው። ሁሉ ነገር በሐዲስ ኪዳን በውዴታ ነው የሚፈጸመው። በብሉይ ኪዳን አንዳንድ ነገሮችን ስናይ ከግዴታ ጋር ይያያዛል። በሐዲስ ኪዳን የሚደረገው ነገር ሁሉ ግን ውዴታን መሰረት አድርጎ ነው የሚፈጸመው።
እንግዲህ በብሉይ ኪዳንና በሐዲስ ኪዳን ልዩነት አላቸው። በሐዲስ ኪዳን ይጾማሉ ጾሞች የበለጠ ዋጋ እናገኝባቸዋለን። እንዲሁም በብሉይ ኪዳን የነበሩ አባቶቻችንም ይጾሙ ነበረ፣ ዋጋም አግኝተውባቸዋል። ሆኖም ግን በብሉይ ኪዳን ይጾሙ የነበሩ አጽዋማት ብዙዎቹ ለአንድ ቀን የሚጾሙ አሉ፣ ለሳምንት የሚጾሙ አሉ። ዘንድሮ የተጾሙት ደግሞ ብዙ ጊዜ ከርሞ ላይ ይጾሙ ይችላሉ። በብሉይ ኪዳን ሲጾሙ የነበሩ አጽዋማት እንደ ዘንድሮ የተጾሙ ከርሞ ላይ ይጾሙ ይችላሉ። በአብዛኛው እንደዚያ ናቸው። ከዚያም ውጭ ግን እንደው ወደ ውስጥ ገባ ብለን ምስጢሩ ስንመለከት በብሉይ ኪዳን ይጾም የነበረው የጾም ዓላማና በሐዲስ ኪዳን ይጾም የነበረው የጾም ዓላማ በዓላማው የተለያየ ነው፣ በግቡ ይለያያል። ምክንያቱም በብሉይ ኪዳን ይጾሙ የነበሩ አባቶቻችን በጾማቸው ሲያገኙት የነበረው ውጤት ወይም ጥቅሙ ምንድን ነው ካል ከስጋዊ ጠላት መዳን፣ አፋዊ ኃጢአት ይሰረይላቸው ነበረ። አፋዊ ኃጢአት ይሰረይላቸው ነበር። ስጋዊ ጠላት ሲመጣባቸው እንዲሁም ጦርነት፣ ቸነፈር ሲመጣባቸው ይጾማሉ። እግዚአብሔር ያን የመጣባቸውን መዓት ቸነፈሩን፣ በሽታውን፣ ደዌውን እንዲሁም ስጋዊ ጠላትን ሁሉ ያርቅላቸው ነበር። በጾማቸው ምክንያት እነዚህን ውጤቶች ያገኙ ነበረ። ከዚህም አልፎ ግን በብሉይ ኪዳን የነበሩ አባቶቻችን እነ ሊቀ ነቢያት ቅዱስ ሙሴን ስንመለከት ከእግዚአብሔር ጋር በጾማቸውና በጸሎታቸው ከእግዚአብሔር ጋር ለመገናኘት ችለዋል። ምክንያቱም የጾም መስፈርቶች አሉት። እነዚያም በማሟላት ጾመው ከምግብ ተከልክለው ወንድሞቻቸውን ሁሉ ቢበድሏቸው ይቅር በማለት በመተው ከእግዚአብሔር ጋር ለመነጋገር የእግዚአብሔር ፊት ለመመልከት ከእግዚአብሔር ጋር 570 ቃላትን ድረስ እስከ መነጋገር በቅቷል ማለት ነው ሊቀ ነቢያት ሙሴ። እንዲሁም ሌሎቹ እነ ዳንኤልን ስንመለከት፣ እነ ኢሳይያስን ስንመለከት፣ እንዲሁም ሰለስቱ ደቂቅን ስንመለከት ከእሳት ከነበልባል እሳት በጾማቸው በጸሎታቸው ድነዋል ማለት ነው። ሌሎቹንም እነ ኤልያስን ስንመለከት ወደ ሰማይ ተመጥቀዋል። እነ ሄኖክን ስንመለከት ወእምኩሉ ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ ይለናል ሄኖክ መጽሐፈ ሄኖክ ምዕራፍ 4 ቁጥር 1 ላይ ሄኖክ 7 ዓመት ማለትም 6 ዓመት በጎረገነት በእግረ ገነት ተቀምጦ በጾምና በጸሎት ሆኖ ቆይቶ እግዚአብሔርን ሲያገለግል ቆይቶ ወደ ሰማይ ወደ ብሔረ ሕያዋን ተመሰጠ። በዚያም ምን እየሰራ እንዳለ እንዴትም እንደሚኖር አናውቅም ይለናል መጽሐፍ ቅዱስ። ያ ማለት በጾማቸው ወደ ሰማይ ሞት ወደሌለበት ድካም ወደሌለበት ወደ ብሔረ ሕያዋን ይመሰጣሉ፣ ይነጠቃሉ ማለት ነው። ይሄ የጾም ውጤት ነው። በብሉይ ኪዳን እንግዲህ እነ ሶስና ከእደ ረበናት ድነዋል። እነ ኢያሱም በገባኦን ሰማይ ላይ በገባኦን ጦርነት በገጠሙ ሰዓት ፀሐይን በሰማይ እንድትቆም አድርገዋል ማለት ነው። ስነ ፍጥረትን እስተማዘዝ የሚደርሱት በጾማቸውና በጸሎታቸው ነው ማለት ነው። እና ብዙ ነቢያት በብሉይ ኪዳን በጾም ተጠቅመዋል። ሆኖም ግን ብዙ ሕዝቡና እስራኤላውያን አይሁዳውያን ይጾሙ ነበር። ነገር ግን ያጾማቸውና ጸሎታቸው ንጹሕና የሰመረ አልነበረም። ምክንያቱም ልጅነትን የሚያሰጥ አልነበረም። ያው እንዳየነው ልጅነትን የሚያሰጥ ጾም አልነበረም። ጾማቸው ዋጋ ሰማያዊ ዋጋ ሰማያዊ ክብር የሚያሰጥ ነፍሳዊ ኃጢአትን የሚያስተሰርይ አልነበረም። ለዚህም ኢሳይያስ በምዕራፍ ማለትም ትንቢተ ኢሳይያስ ምዕራፍ 64 ከቁጥር 6 ላይ ወኮነ ጽድቅነ ከመ ጸርቀ ትልቶ ይላል። ጾማችን፣ ጸሎታችን፣ ምጽዋታችን፣ ድካማችን ሁሉ ዋጋ የሌለው እንደ መርገም ጨርቅ በልብስ እንደተታለለ በደም እንደተታለለ ልብስ ሆነብን ብሎ ሐዘኑንና ምረቱን ገልጿል ማለት ነው ኢሳይያስ። ያ ማለት ያ በብሉይ ኪዳን ይሰሩት የነበረው ጾምና ጸሎት ቅድመ እግዚአብሔር ማለትም ያው ውሳጣዊ ኃጢአትን የማያስተሰርይና ገነት መንግሥተ ሰማያት የማያስገባ ስለነበር ነው። እና ነቢያት እንደዚያ እግዚአብሔርን ጥያቄያቸውን ወደ እግዚአብሔር በጾምና በጸሎት የሚጠይቁ ይመለስላቸው ነበር። ነገር ግን ሕዝቡ ሲጾሙ ትክክለኛ የጾም መስፈርትን አሟልተው እውነተኛውን ጾም አይጾሙ ነበር። ለዚህም እውነተኛውን የሚነግረን ማን ነው? ኢሳይያስ ምዕራፍ 58 ላይ ስንመለከት ከቁጥር 1 እስከ መጨረሻው ስንመለከት በደንብ እውነተኛው ጾምና እስራኤል ይጾሙት የነበረው ጾም ምን ያህል ጎደሎ እንደነበር እንመለከታለን ማለት ነው። እንመለከታለን። ለዚህ መድኃኒታችን ኢየሱስ ክርስቶስ እኔ የመረጥኩት እኔ የምወደው ጾም እንዲህ አይደለም፣ እንዲህ አይነቱን ጾም እኔ አልሻውም፣ አልፈልገውም፣ አልቀበላችሁም። እናንተ በምትጾሙበት ሰዓት እየጾማችሁ ለምን ጾማችን አይሰማም ብላችሁ ትጸልያላችሁ? ኢሳይያስ ሂድና ንገራቸው፣ እኔ እንዲህ አይነቱን ጾም አልፈልግም፣ አልቀበለውም፣ የመረጡት ጾም አይደለም። እናንተ ትጾማላችሁ፣ ነገር ግን ፈቃዳችሁን ትፈጽማላችሁ። እናንተ ትጾማላችሁ፣ እስራኤላውያን፣ እስራኤል ዘሥጋ አይሁድ፣ እናንተ ግብዞች ትጾማላችሁ፣ ፈቃዳችሁን ትፈጽማላችሁ፣ ትጾማላችሁ፣ ሰራተኛ ታስለቅሳላችሁ፣ የሰራተኛ ገንዘብ ትቀማላችሁ፣ ሰራተኛ ትበድላላችሁ፣ ትጾማላችሁ፣ ማታ ጠብ ክርክር ታነሳላችሁ። ስለዚህ እንደዚህ አይነቱን ጾም አልሻውም፣ አልፈልገውም፣ አልቀበለውም ብሏቸዋል። ስጾሙ አለ እዚያው ላይ ይቀጥልና ከቁጥር 7 ጀምረ ስንመ ስጾሙ የበደላችሁትን ይቅር በማለት የበደላችሁን ይቅርታ በማድረግ እናንተም የበደላችሁን ሰው ይቅርታ በማድረግ ይቅርታ በመስጠት ልትጾሙ ይገባል። እንዲሁም ደግሞ የተራበን በማብላት ልትጾሙ እንግዳን የተራበ ሰውን በማብላት እያበላችሁ እያጠጣችሁ፣ የተቸገረ ሰውን የዕለት ጉርሱን ልብሱ ያጣ ሰውን እያለበሳችሁ እየመገባችሁ ልትጾሙ ይገባል ብሏል። ሌላኛውም ስደተኞችን እንግዳዎችን በመቀበል ልትጾሙት ይገባል። ይህን እውነተኛው ጾም እንደዚህ አይነት ነው ብሎ አስተምሮናና የብሉይ ኪዳን ጾም ብዙ ጊዜ አፋዊ ኃጢአትን ያስተሰርያን እንዲሁም ከስጋዊ ጠላት ያድናን እንጂ ውሳጣዊ ኃጢአትን ማለትም በነፍስ የመጣ ኃጢአትና የነፍስ ቁስልን አስተሰርይም ነበረ እና ጾማቸውም በዚህ ምክንያቱም የተራበን ባለመመልከት በጠብ በክርክር ሆነው ይጾሙት ስለነበረ መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዊው ተገልጦ ወንጌልን ሲያስተምር ራሱ ጾሞ የሐዲስ ኪዳን ጾም የጾም ዓላማና የጾም አፈጻጸም ምን አይነት መሆን እንዳለበት 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሞ አሳይቶናል። ጾሟል። አዎ የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ወጾመ 40 መዓልተ ወ40 ሌሊተ ወእምድኅረ 40 መዓልት 40 ሌሊት ጾመ ይለናል። ስለዚህ የጾም ዓላማ እኛ እንደ ኢየሱስ ክርስቶስ ልክ 40 ቀንና 40 ሌሊት ቆሞ መኖር ባይቻለን እንኳ ሕሊናችን በሰቂለ ሕሊና በማድረግ ማለትም ወደ ሰማይ ሰማያዊ አባታችን እያሰብን መጸለይ እንዳለብን መጾም እንዳለብን እንዲሁም ደግሞ የጾም የሐዲስ ኪዳን የጾም ጥቅሙ ስጋዊ ኃጢአትን ብቻ ሳይሆን ስጋዊ በሽታን ማስተስረይ ብቻ ሳይሆን ነፍሳዊ በሽታን ስርየተ ኃጢአትን ያሰጣን ከእግዚአብሔር ያደርሳን መንግስተ ሰማያትን ገነትን እንድኖርስ ያደርጋል። ስለዚህ እነዚህን ስለሚያደርግ የሐዲስ ኪዳን ጾምና የብሉይ ኪዳን ጾም በዓላማው የተለያየ ነው። አፈጻጸሙ እንዲሁም መድኃኒታችን ኢየሱስ ክርስቶስም ከጾሙ በኋላ ወንጌልን ሲያስተምር አንትሙሰ ሶበ ትጸውሙ ወሶበ ትጸውሙ ኢትመጽሉ ኢትኩኑ ከመ መደልዋን ይላል። እናንተ ስትጾሙ እንደ ግብዞች አትሆኑ፣ እነርሱ እንደ ጾሙ እንደ ጸለዩ ለማስታወቅ ወይም ሰው እንዳውቅላቸው በፊታቸውን አጠውልገው ይታያሉ ይለናል። አይ ፊታቸውን አጠውልገው እኔ ጾመኛ ነኝ፣ እኔ ታራሚ ነኝ፣ እኔ ጻድቅ ነኝ እያሉ ዝናቸውን ያወሩ ነበር። ለዚህም ያ ውዳሴ ከንቱን በምድር አግኝተዋል፣ ዋጋቸውን በምድር አግኝተዋል፣ በሰማይ ዋጋ ይኖራቸው። እናንተ ግን ስትጾሙ ራሳችሁን ተቀቡ፣ ፊታችሁን ታጠቡ ብሎና መድኃኒታችን አይ የጾም አፈጻጸም እንዴት እንደሆነ ነግሮና እዚህም የሰው ልጅ ሲጾም ራሱን ተቀብቶ ፊቱን ታጥቦ ነው። ያ ማለት ራሱን ተቀብቶ ሲባል ይህ ምስጢር አለው እንጂ በቁሙ ራስ መቀባት አይደለም። ትርጓሜ ወንጌል እንደሚለው ራሳችሁን ተቀቡ ማለት ቅቤ ማለት ፍቅርን ያዙ ማለት ነው። በፍቅር በትህትና በትዕግስት ሆናችሁ ለተራበ እያበላችሁ ወንድሞቻችሁን እያገዛችሁ እየተዛዘናችሁ እየተደጋገፋችሁ ጹሙ፣ ፍቅርን ያዙ ማለት ነው። በፍቅር ሆናችሁ ጾምን ጹሙ ሲለን አንትሙሰ ሶበ ትጸውሙ ቅቡ፣ ራሳችሁን ተቀብታችሁ ጹሙ አለ። ወሕጽቡ ገጸክሙ፣ ፊታችሁን ታጠቡ ማለቱ ምንድን ነው? ደግሞ ፊታችሁን በአንብዐ ንስሐ ኃጢአታችሁን እያሰባችሁ የወንድማችሁን ኃጢአት የእናንተን ኃጢአት እያሰባችሁ እንዲሁም እግዚአብሔር ለሰው ልጆች ያደረገውን ጉዞ ያደረገውን ካሳ ለሰው ልጆች በቀራንዮ አደባባይ የተቀበለውን ሕማማተ መስቀሉን እያሰባችሁ በከርሰ መቃብር ማደሩን እያሰባችሁ እንዲሁም ለሰው ልጅ ብሎ የተሰደደውን መሰደድ እያሰባችሁ ጹሙ ጸልዩ። ይህን እያሰባችሁ እንባችሁን እያነባችሁ ጹሙ ጸልዩ። ለሰው ልጆች ብላ አይደለ ይህን ሁላ መከራ የተቀበለው እያላችሁ እንዲሁም ደግሞ የቅዱሳንን ተገፎ የቅዱሳንን መከራ ቅዱሳን ያደረጉትን ተጋድሎ ግፋ ሰማዕታትን እያሰባችሁ ጹሙ ሲለን እናንተ ፊታችሁን ታጥባችሁ ራሳችሁን ተቀብታችሁ ጹሙ ማለት በፍቅርና በትህትና እንዲሁም በንስሐ ሆናችሁ ጹሙ ብሎናል። የሐዲስ ኪዳን ጾም አፈጻጸሙ በንስሐ እንዲሁም በጸሎት እንዲሁም ምጽዋት እንዲሁም ሰጊድ ሁለንተናው ተጨምሮበት በዚህ አይነት ሁሉ እንጾማለን ማለት ነው። ለዚህም የሐዲስ ኪዳን ማለትም የተርጓሚውና ደራሲው የሀገራችን ልጅ ቅዱስ ያሬድ ብሏል። ጾም ትፌውስ ቁስለ ነፍስ ብሏል። ጾም የነፍስ ቁስል ታጠፋለች፣ ትፈውሳለች። የነፍስን ቁስል ማንም ሊፈውሰው ይህ ዘመናዊ ጠበብቶች ወይም ሐኪሞችና ዶክተሮች ሊፈውሱት የማይችለውን በሽታ ጾም ትፈውሰዋለች። ወታጸምም ኩሎ ፍትወታተ ዘሥጋ፣ የስጋ ፍላጎትን የስጋ ፈቃድን እንብላ እንብላ ኃጢአት እንስራ የሚለውን ፈቃድን ፍላጎትን ሁሉ ቸል ቸል እንድንለው ለነፍሳችን እንድንገዛ ታደርጋለች ይላል። እዚህ የሚቀጥልና ወትሜሮሙ ለወራዙት ጽሙና፣ ለወጣቶች ለጎልማሶችም የሚጾሙ ወጣቶችን ትህትናን፣ ትዕግስትን፣ ራስን መቆጣጠርን፣ ራስን መግዛትን፣ አስተዋይነትን፣ ሰው አክባሪነትን ታስተምራቸዋለች። ዝም ማለትን፣ ታጋሽ መሆንን፣ ራስን መጠበቅን ሁሉ ታስተምራቸዋለች ጾም ብሎ ቅዱስ ያሬድ የሀገራችን ልጅ ጾመ ድጓ በተባለው ድርሰቱ ላይ ደርሶልናል። ሌላኛውም ወግሪስ የተባለው የቤተ ክርስቲያናችን ሊቅ ተራብ ከመ ትጽገብ ይላል። አዎ ዛሬ ተራብ ነገ ትጸግብ ዘንድ በመንግስተ ሰማያት የክርስቶስን ክብር ታገኝ ዘንድ ዛሬ ተራብ፣ ክርስቶስ እንደተራበ ተራብ፣ ክርስቶስ እንደተጠማ ተጠማ፣ ክርስቶስ እንደጸለየ ጸልይ፣ ክርስቶስ እንደተሰደደ ተሰደድ። ያ ማለት በመንግስተ ሰማያት ከክርስቶስ ጋር ነግሰህ ትኖር ዘንድ ገነት መንግስተ ሰማያትን ወርሰህ ትኖር ዘንድ ዛሬ ተራብ ተጠማ ነገ እንድትጠግብ ብሎናል ማለት ነው። ይሄ ነው።
ክርስቲያኖች በጾም ወቅት የተለያዩ ፈተናዎች ይገጥሙናል። ቤተ ክርስቲያን እየሄድኩ እየጸለይኩ እንዴት እፈተናለሁ በማለት ለሌላ ፈተና ራሳችንን ከማዘጋጀት ይልቅ በቀላል ፈተናዎች ስንዝል እንታያለን። ይሁንና ከመልካም ነገሮች በስተጀርባ ፈተናዎች ይኖራሉ። ሁሉን የፈጠረ ሁሉን የሚገዛ ጌታችን አምላካችን ኢየሱስ ክርስቶስ ለእኛ ሲል ጾሟል፣ ተርቧል፣ በዲያብሎስም ተፈትኗልና በጾም ወቅት የሚገጥሙ ፈተናዎች በጸሎት በመበርታት መሻገር እንዳለብን መምህራኑ ይናገራሉ።
እውነት ነው። በጾም ፈተናዎች አሉ። በጾም እንደነገርኩ ነው። በስስት፣ በአፍቅሮ ነዋይ፣ በትዕቢት ይፈትናል። እንዳልኩ ነው። ስትጾም በመጾምህ ትዕቢት ይይዛል። ራስህን እንደ ጻድቅ አድርገህ ትቆጥራለህ። ካንተ በላይ ክርስቲያን የሌለ መስሎ ሊታይ ይችላል። የዚህ ጊዜ ትዝ ሊልህ የሚገባው የምትጾምለት፣ የምትገዛለት፣ የምታመልከው፣ የምትንበረከክለት፣ የምትወደው እግዚአብሔር ትዕቢትን በትዕግስት ትዕቢትን በትህትና እንደመለሰው ማየት ነው። ሌላው በስስት ይፈትናል። አለ ፈተና፣ እውነት ነው። አንዳንድ ጊዜ ሌላ ጊዜ የማትመገባቸው ምግቦች፣ ሌላ ጊዜ ብዙ ቦታ የማትሰጣቸው ምግቦች ረቡዕ ሲሆን፣ ጾም ሲሆን ከእግዚአብሔር ጋር ማቆራረጥ ስለሆነ የሰይጣን ትልቁ ዓላማው አንተን ከዛ ፈተና በዛ ፈተና መጣል ስለሆነ የሰይጣን ዓላማው ምናልባት ያለ ልምድህ ልትፈተን ትችላለህ። ስለዚህ ያን ፈተና ስስቱ ሲመጣብህ መታገስ መቻል። ለዚህ ነው ጾም ማለት መተው፣ መከልከል፣ መታቀብ፣ መቆጠብ ነው ያልነው። ትልቁ ነገር በዚህ ጊዜ አንተ መጠንቀቅህ ማለት ከሚመጣው ነገሮች ሁሉ የሚመጡት ከማሰብ ነው። በዛ ጊዜ የምትጾም የምትጸልይበትን ነገር የምታስበው የምታንሰላስለው ከሆነ ለምሳሌ ዛሬ ጾመ ነቢያትን እየጾምን ነው።
ጾመ ነቢያትን ስንጾም ያኔ በእግረ አጋንንት ተጠቅጥቆ መንጸፈ ደይን ወድቆ ባለመታዘዙ በመብላቱ ምክንያት ተሰናክሎ የነበረው አዳም በኢየሱስ ክርስቶስ ያላጠፋ ተወቃሽ ያልበደለ ካሽ ሆኖ ሊቀርብለት ወደዚህ ዓለም በመጀመሪያ መላእክት ለነቢያት ነቢያት ደግሞ ለሕዝቡ ይወርዳል ይወለዳል ብለው ከመናገራቸው በፊት ውረድልን፣ ተወለድልን፣ ልጅ እጅህን ከአርያም ላክልን፣ ኃይልህን አንሳልን ብለው ያን ጊዜ የዛን የብሉይ ኪዳኑን ጭንቀት የነቢያትን ጭንቀት ካረከው ከህሌናው ከዚህ ከፈተናው ልትወጣ ትችላለህ። ግን ምንድነው ሁኔታዎችን ተላብሰን አይደለም የምንንቀሳቀሰው። ክርስትናችን ጥያቄ ውስጥ የሚገባው መጀመሪያ ሁኔታው ውስጥ መግባት አለብህ። ከዛ በኋላ ሁኔታው የሚጠይቃቸውን ነገሮች መውሰድ አለብህ። በሁኔታው ውስጥ ከገባህ ለምንድን ነው ጾመ ነቢያት የሚለው ነገር ገና ሲመጣ ነቢያት ለምንድን ነው የጾሙት? እኛ ነቢያት ውረድልን፣ ተወለድልን፣ ተገለጥልን፣ ጽድቃችን የመርገም ጨርቅ ሆነብን፣ የምንሰዋው መጽዋዕት አላርግ አለ፣ የምንጸልየው ጸሎት አልደርስልን አለ። ድረስልን ነው በቃ ናልን፣ ውረድልን። ሁሉም ሰው ቢጸልይ ቢጾም ምንም ነገር ቢያደርግ ያኔ ሁሉም ነገር በእግዚአብሔር ዘንድ ምንም አልነበረም። ማንም ሰው የሄደው ወደ ሲኦል ነበረ። ስለዚህ ያንን ነገር ከሲኦል ማነው ከሞት ወደ ሕይወት ከውድቀት ወደ ትንሳኤ የመጣንበት ጾም መሆኑን ሲያስብ ሰው ለምሳሌ በጠዋቱ ተነስቶ የሚያስጎመጀው ድካም ድካም የሚለው ያ ነገር ይጠፋለታል። ሌላው ስስት፣ ትዕቢት፣ አፍቅሮ ነዋይ። ሌላው ጾም ጋር አንድ መታየት ያለበት ነገር ጾም በጾም ጊዜ ሰው አንድ ነገር መደረብ አለበት። ጾም፣ ጸሎት፣ ምጽዋት አይለያዩም። ጊዜውን ለጸሎት የሚሰጥ ከሆነ ሰው ኪሱን ነፍሱን ለጸሎት ኪሱን ለምጽዋት የሚያዘጋጅ ከሆነ ሰው በዛ ነገር ውስጥ አይገባም። ግን እንዳትመጸውት ያኔ ለምሳሌ የማትበላ የማትጠጣውን የጾሙን ጊዜ እንደውም አንዳንድ ጊዜ አንዳንድ የትምህርት ተቋማት ላይ በክርስትናቸው የጠነከሩ በሃይማኖታቸው የታተሩ ወጣቶቻችን አንዳንድ ጊዜ የሚያደርጉት ነገር አለ። ምንድነው? አሁን በጾም ጊዜ ዳቧችን፣ ቁርሳችን ለነዳያን ይድረስልን፣ አንዳንድ ቦታ ላይ ደግሞ ለአብነት ትምህርት ቤት ልጆች ይሰጥልን፣ አንዳንድ ቦታ ላይ ደግሞ እግዚአብሔርን የምናመልክበት ክርስቶሳዊ ማንነታችን የምናጠብቅበት አዳራሽ ይሰራበት፣ ስብከተ ወንጌል ይስፋበት ብለው ይሰጣሉ። ስለዚህ በዛ ከጾም ጋር መያያዝ ያለባቸው ትልቁ ነገር ጾም መጀመሪያ ነገር ምን ይላል ሊቁ? እስመ ጾም እማ ለጸሎት ወህታ ለአርምሞ ወነቃ ለአንብብ። ጾም ማለት የጸሎት እናት ናት አለ። የሚጾም ሰው ይጸልያል። እማ ለጸሎት ወህታ ለአርምሞ፣ ያለመናገር ደግሞ እህቷ ነች አለ። ወነቃ ለአንብብ፣ የሚጾም የሚጸልይ ሰው የሚጾምበት የሚጸልይበት ለእግዚአብሔር የተገዛበት ክርስቶሳዊ ማንነቱን የሚያስብበትን ነገር ሲያስብ ዝም ይላል፣ አይናገርም። ዝም ያለ ሰው ደግሞ ክርስቶስ ለዚህ ዓለም ያደረገው ያላጠፋ ተወቃሽ ያልበደለ ካሽ ሆኖ የቀረበበት ራሱን የሰጠበት ከልዕልና ወደ ትህትና የመጣበት ነገር ሲገባው ያለቅሳል። ስለዚህ እንዲህ አይነት ነገር አለ ተብሏል እኮ ሰው አሁን ለምሳሌ ጾመን ምን እናገኛለን፣ ጾም ደግሞ ምን ያደርጋል ሊል ይችላል። ሰው በሐዋርያት ሥራ በማን ነው በማቴዎስ ወንጌል ምዕራፍ 17 ቁጥር 18 ላይ ጀምሮ የምናገኘው ታሪክ አለ። አንድ መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ልጁ የታመመበት አንድ ሰው ይላል። ልጁ የታመመበት አንድ ሰው ከመድኃኒታችን ከኢየሱስ ክርስቶስ ከዋለበት የሚውሉ ካደረበት የሚያድሩ ከቅዱሳን ደቀ መዛሙርቱ ጋር ወስዶ የታመመ ማለት የልጅ ችግር ያገኘው የቤተሰብ ፈተና የገጠመው ሰው ነው። ይሄ ሰው አድኑልኝ ብሎ ሄደ ይላል። ከዚህ በኋላ 12ቱ ነው እንግዲህ አንዳንድ ጊዜ ከባድ ነው። ያንን ጋኔን ውጣ ቢሉት ሳይወጣ ቀረ ጋኔኑ። ይህ ጋኔን አልወጣ ሲል ሐዋርያት ሲደናገሩ፣ ፈተና ደርሶባቸው ጭንቀት ተከስቶባቸው መድኃኒታችን ኢየሱስ ክርስቶስ ደረሰ። ከዚህ በኋላ ሲመጣ ይህ ሰው አንድ ነገር ተናገረ። ልጄን ያመዋል፣ ደዌው ጽኑ ነው። አንዳንድ ጊዜ ወደ ገደል፣ አንዳንድ ጊዜ ወደ እሳት ያደርገዋል። ጨረቃ ሲወጣ ደግሞ ይብስበታል። ስለዚህ እየተሰቃየ ነው ልጄ። ወደ ደቀ መዛሙርትህ አመጣሁት፣ እነሱ መፈወስ ተሳናቸው አለው። ከዚህ በኋላ ና ብሎ ድውዩን ውጣ ብሎ ማን ነው ሰይጣኑ ጋኔኑን ውጣ ብሎ ካስወጣ በኋላ ልጁን ሊያድን የመጣው ሰውዬ ከሄደ በኋላ በሽተኛውም ከፊቱ ከዞሩ በኋላ ከህዝቡም ዘወር ካሉ በኋላ መድኃኒታችን ኢየሱስ ክርስቶስን አንድ ነገር ጠየቁት ይላል። ምንድነው የጠየቁት ጥያቄ? በይነምንት ስእነ ፈውሶቶ፣ ይህ ጋኔን ያደረበትን ልጅ ጋኔኑን ማውጣት ያልቻልነው ልጁን ማዳን ያልቻልነው ስለምንድን ነው አሉት። ከዛ በኋላ በእንተ ሕጸተ ሃይማኖትክሙ፣ ስለ እምነታችሁ ማነስ ነው፣ ስለ ሃይማኖታችሁ መጉደል ነው። የማይጾም ስለ እምነታችሁ ማነስ ስለ ሃይማኖታችሁ መጉደል ነው ካለ በኋላ እመብክሙ ሃይማኖት መጠነ ተሰናፔ ወትብልዎ ለዝንቱ ደብር ፍልስ ወይ ፈልስ ሀበከሃ፣ ይህንን የሰናፍጭ ቅንጣት ያክል እምነት ኖሯችሁ ቢሆን ይህን ተራራ ከዚህ ወደዛ ሂድ ባላችሁም ነበር፣ እሱም ከዚህ ተነቅሎ እዛ ይተከል ነበረ። ግን እንዲህ አይነቱ ነገር ከጾምና ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ አብሮ አደግ ጋኔን ግን ከጸሎትና ከጾም ውጭ አይወጣም አላቸው። ስለዚህ ጾምና ጸሎት አብሮ አደግ የሆነውን ጋኔን፣ ጾምና ጸሎት አብረን ያሳደግነውን ዘረኝነት፣ ጾምና ጸሎት አብረን የያዝነውን ክፋት፣ ጾምና ጸሎት አብሮን ያደገውን እልህኝነት ያስቀራሉ ማለት ነው። ለዛ ነው ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ካለ በኋላ ትሜህሮሙ ጽሙና ለወራዙት ማለት ለወጣቶች በእንትን በዚህ በዘመነ እሳት በጊዜ እሳት በምግበ እሳት ላሉት ለወጣቶች ጽሙናን ትሰጣለች ነው የተባለው። ስለዚህ ያ ይመጣብሃል። በትዕቢት የመጣውን በትህትና መልሶታል መድኃኒታችን ኢየሱስ ክርስቶስ። በስስት የመጣውን በትዕግስት መልሶታል። በአፍቅሮ ነዋይ የመጣብህ። ስለዚህ አንድ ሰው ሲጾም ሲጸልይ ሲጾም መመጽወት አለበት። የሚርበው የተራቡትን ለማሰብ ስለሆነ፣ የሚሰግደው የሚደክሙትን ለማሰብ ስለሆነ፣ ስለዚህ እኔ ቅዱስ ዮሐንስ አፈወርቅ በዚህ በተግሳጹ ምዕራፍ 11 ላይ አንድ ነገር ይላል። ምን ይላል? እፎይት ለምን ትትሰምዮ አንጣዬ ለነዳይ እፎይት ይሄሊ ነገረ ከርስ፣ ችግረኛውን የሌለውን ለምን ዘብዛባ ትለዋለህ ካለ በኋላ እፎይት ይሄሊ ነገረ ከርስ፣ የሆድን ነገር እንዴት አታስብም? ስለዚህ ስትጾም ጾም የሚውሉትን ሰዎች ማሰብ ነው። ስትቸገር የሚቸገሩትን ማሰብ ነው። በጾም ጊዜ ልትጾም ልትጸልይ ማለት አፍህ ለጸሎት ህሊና ማለት ህሊናህ ለጸሎት እግርህ ለአምልኮት መገስገስ አለበት። ስለዚህ እነዚህን ነገሮች ስስቱን በትዕግስት ትህትና ማነው ትዕቢቱን በትህትና አፍቅሮ ነዋዩን ደግሞ በጸለያ ነዋይ መድኃኒታችን ኢየሱስ ክርስቶስ አሸንፎታል። እርሱ ደግሞ ከእርሱ ጋር የሆነ ደግሞ እስመ ኩሉ ዘተወልደ እምእግዚአብሔር ይመውእ ለዓለም ተብሏል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ፈተና ደግሞ በዓለም ነው ያለው። ስለዚህ በጾም የሚመጣውን ፈተና በዚህ መንገድ ድል ማድረግ ይቻላል።
በጾም እንግዲህ የተለያዩ ፈተናዎች በጾም ሰዓት የተለያዩ ፈተናዎች ሊገጥሙ ይችላሉ። እውነት ነው። ብዙ ሰው ደግሞ በምክንያትም ጾምን ለመተው የራሱ የሆነ የሚፈጥረው ምክንያት አለ። እውነት ነው። እንግዲህ በጾም ወቅት ያው እውነተኛ ፈተና ሊሆን የሚችለው ያው ቅድም እንዳየነው በሽታ ያው አስቸጋሪ ነገር ነው። በሰው ልጆች የተለያየ በሽታ ሊከሰት ይችላል። የቆየም ይሁን ጊዜያዊ በሽታ ሊከሰት ይችላል። በዚህ ምክንያት ያው ጾም ሊሻር ይችላል። ይሄ ቅድም እንዳየነው ነው። ከዚያ ውጭ ግን የሰው ልጆች ያው ቅድም እንዳየነው የተለያየ ዝም ብሎ ምክንያት እየፈጠሩ አመመኝ ይሄን አደረገኝ ማለት አስፈላጊ አይደለም። ምክንያቱም ያው የሰው ልጆች ሰውነታችን የተለያዩ ነገሮች ሊገጥሙት ይችላሉ፣ ቀላል የሚሆኑ ከባድ። ነገር ግን እነዚያን በመጾም ችግሮች ማራቅ ይቻላል እንጂ በመብላት የሚወገድ ችግር አይኖርም። በመብላት የሚወገድ ችግር አይኖርም። እንዴ መመልከት እኮ ይቻላል በእውነት። ምክንያቱም ወደ ዘመናዊ ጠበብቶችና ወደ ሐኪሞችም ስንሄድ እኮ ብዙዎቹ ሐኪሞች እስከዚህ ሰዓት ቆይተህ ተመገብ አይደለም ቢሉን፣ እስከዚህ ሰዓት ቆይተህ ተመገብ፣ እንደዚህ እንደዚህ አይነት ምግቦችን አትብላ፣ ስጋ አትብላ የሚል ሐኪም አለ። ምክንያቱም ከስጋ ጋር ተያያዥ ከሆነ በሽታው ስጋ ስንበላ በሽታው የሚጨምር አይነት ከሆነ፣ ኃይሉን የሚጨምር ከሆነ ስጋ አትብላ ይላሉ፣ ወተት አትጠጣ፣ እንዲሁም ሌላ ሌላ ምግቦችንም ሊከለክሉ ይችላሉ። ያ ማለት መጾም ጥሩ እንደሆነ እና መጾም በሽታንም ሊያርቅ እንደሚችል መገንዘብ አስፈላጊ ነውና በበሽታ ምክንያት ማመካኘት የለበትም። አንድ ክርስቲያን መጾም አለበት ነው። ሌላው እንደ አንዳንድ ክርስቲያኖች ይሁንም አንዳንድ ወንድሞችና እህቶች የሚያነሱት አንዳንድ ያው ቅዱስ ጴጥሮስ እንደነገረ ምዕራፍ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 16 ላይ ብዙዎችን መጻሕፍት ወደ እነሱ ሀሳቦች እንደመለሷቸው፣ ወደ እነሱ ሀሳብ እንደመለሷቸው እነዚህን መጻሕፍት ወደ እነሱ ሀሳብ የሚመልሷቸው ሰዎች በኋላ ይነሳሉ ብሎናልና አንዳንድ ሰዎች የመጽሐፍ ቅዱስን ሀሳብ ከማይለው ሀሳብ ማለትም ከሀሳቡ ውጭ በሆነ አረዳድ ይረዱና ለእነሱ ሀሳብ እንዲስማማቸው አድርገው ይረዱታል። ለዚህም ማሳያ የሚሆን ማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ላይ ያለውን ታሪክ ያነሱና ጾም አያስፈልግም እንብላ ይላሉ ብዙዎች ሰዎች። በዚህ ቃል ይሰናከላሉ። አንዳንድ መጽሐፍ ቅዱስ ቃል ይነሱና ነገር ግን እዚህ ጋር የሚያስፈልገው የቤተ ክርስቲያን ዓላማዋን መረዳት፣ የጾም ዓላማው ጾም መቼ ተጀመረና እስከ መቼ ይቀጥላል፣ መድኃኒታችን ስለ ጾም እንዳጠቃላይ ምን አስተማረ፣ ቅዱሳን ነቢያት ስለ ጾም ምን አስተማሩ፣ እነ ሊቀ ነቢያት ሙሴ ምን አስተማሩ፣ እነ ቅዱስ ጳውሎስ፣ እዚያም ቅዱሳን አባቶቻችን ሐዋርያትና እንዲሁም ሊቃውንት በየዘመናት ስለ ጾም ምን አስተማሩ፣ ስለ ጾም ምን አይነት አፈጻጸም ነበር የሚለውን መገንዘብ አስፈላጊ ነውና ቅድም በጠቀሱት ማቴዎስ 9:20 ላይ ያለውን ለምን የዮሐንስ ደቀ መዛሙርትና ፈሪሳውያን ሄደው እኛ እንጾማለን ለምን ያንተ ተማሪዎች አይጾሙ ብለው መድኃኒታችን ኢየሱስ ክርስቶስን በጠየቁ ጊዜ አይ ሙሽራ ከነሱ ጋር እያለ የሙሽራው ሚዜዎች ሊጾሙ አይችሉም፣ ሙሽራው ግን ከነርሱ የሚወገድበት ወይም ከነሱ የሚሄድበት ጊዜ እነሱ የሚለይበት ጊዜ ይመጣል፣ በዚያን ጊዜ የሙሽራው ሚዜዎች ይጾማሉ ብሎ አስቀምጧል። ያ ማለት እዚህ ጋር እንግዲህ ወደፊትም ጠቅሶታም በትርጓሜው ላይም እንደተገለጸው ይህ ማለት ምንድነው? እኔ ከዚህ እኔ ወደ መቃብር በምወርድበት ጊዜ እነሱ ይጾማሉ ብሏል። ወደ መቃብር በምወርድበት ጊዜ እነሱ ይጾማሉ። እኔ ከእነሱ በምለይበት ጊዜ ማለት በአካለ ሥጋ መድኃኒታችን ወደ ሰማይ አርጓል። አሁን በአካለ ሥጋ ከኛ ጋር የለም፣ በልጅነት በረድኤት አለ፣ አካለ ሥጋ የለም። ስለዚህ ዛሬ መጾም አለብን ማለት ነው። ዛሬ መጾም አለብን። ያን ነው የሚያስተምረን። ምክንያቱም ሙሽራው ከእነሱ በሚለይበት ጊዜ ይጾማሉ ስላለ ማለት ነው። ዛሬ መጾም አለብን። ማንኛውም ሰው መጾም አለበት። ወደ ታች ስንመለከትም በአዲስ ወይንን ባሮጌ ረዋት የአዲስ ሕግና የአዲስ ወንጌል ስርዓት የምትሆን አዲስ እና አዲስ ጾምን ወይም አማናዊ ጾምን የሐዲስ ኪዳን ጾምን በብሉይ ሥጋ ሰውነት ሊጾሟት አይገባም ብሏል። ብሉይ ሥጋ የሐዋርያት ሥጋ ያን ጊዜ የብሉይ ሥጋ ሰውነት ነው። የብሉይ ሰውነት ነው። ያረጀ ሰውነት ነው። ያ ማለት በልጅነት አልታደሰም፣ መንፈስ ቅዱስን አልተቀበሉም፣ ጸጋ ልጅነትን ስላልተቀበሉ የብሉይ ሥጋ ነው የነበረና ይህ ጾም ደግሞ የሚጾም በሐዲስ ሥጋና የሐዲስ ኪዳን ጾም ነው። ስለዚህ ይህ ጾም ልጅነት ተቀበሉበት ሐሙስ ማታ ጀምሮ ጾመዋል ሐዋርያት። ሐሙስ ልጅነትን ተቀበሉ፣ ወዲያው ጾም ጀመሩ። የጸሎተ ሐሙስ አለ ሕማማት ላይ ያን ጊዜ ልጅነትን ተቀበሉ፣ ወዲያው ጾም ጀመሩ። እዚያ ወደዚህ ጾመን በዚህ ቃል መሰናከል አይገባም፣ መጾም አለብን። ያ ማለት ለብሉይ ኪዳን የተነገረ በብሉይ ሥጋ ሐዲስ ኪዳን ጾም መጾም አይቻልም ማለቱ ነው እንጂ ጾም እንዳጠቃላይ አያስፈልግም ማለቱ አይደለም። ሌላም ቃል እንደዚሁ ብዙ ሰዎች የሚያነሱት የማቴዎስ ወንጌል ምዕራፍ 15 ላይ የሚያነሱት አለ። ምዕራፍ 15 ከቁጥር 20 ላይ ለምን ተማሪዎች እጃቸውን ሳይታጠቡ ይመገባሉ ብለው መድኃኒታችን ኢየሱስ ክርስቶስን በጠየቁ ጊዜ መድኃኒታችን ኢየሱስ ክርስቶስ ወደ አፍ የሚገባ ነገር ሰውን አያረክሰውም ከአፍ የሚወጣ ነው እንጂ ብሏል። አሁን ይህን ብዙዎች ሰዎች መድኃኒታችን እንደዚህ ብሎ ተናግሯል፣ እግዚአብሔር እንደዚህ ብሎ ስለተናገረ መብላት አለብን ይላሉ። ያ ማለት ግን ይህን አይደለም። ከጾም ጋር የተያዘ ሀሳብ ሳይሆን የተናገረ መድኃኒታችን ኢየሱስ ክርስቶስ ከስነ ፍጥረት ጋር የተያዘ እጅ ታጥቦ መብላትና ታጥቦ አለመብላት የሰውን ልጅ አያረክሰውም። ታጥቦ መብላትም ሰውን አይቀድሰውም፣ ሳይታጠቡ መብላትም ሰውን አያረክሰውም። ይህ ስነ ፍጥረት ሁሉ ደግሞ ርኩስ አይደለም። እነሱ ስነ ፍጥረት ወይም አንድ ሰው እጁን ሳይታጠብ መመገብ እና ሳይታጠብ መብላት ሰውን አያረክሰውም ማለት ነው እንጂ ጾም ጋር የተያዘ ሀሳብ አይደለም። ስነ ፍጥረትን በተመለከተ የተናገረው ቃል ነው። እንግዳ እንደዚያማ ካልሆነ መድኃኒታችን ኢየሱስ ክርስቶስ ራሱ ጾመና ሌላ ደግሞ ራሱ ጾሞ እናንተ ስትጾሙ እንደው እንደ ግብዞች አትሁኑ ብሎ ጾም ራሱ ምን አይነት አፈጻጸም ሊኖረው እንዴት አድርገን መጾም እንዳለብን ነገረን። ስለዚህ ጾም በሐዲስ ኪዳን ያለና የሚኖር ነው። ምክንያት እየፈጠሩ እንብላ ማለት በጣም አስፈላጊ አይደለም። በጣም ነውር ነው። የቤተ ክርስቲያናችን ስርዓትም አይደለም። ይህን አለን። ሌላኛው ውዳሴ ከንቱ አለ። በውዳሴ ከንቱ ሰዎች ያው ይጾማሉ። ነገር ግን እንዳይጠቀሙ ውዳሴ ከንቱ ብዙ ጊዜ ያጠቃቸዋን ሰዎች ይሄንም ጥንቃቄ ማድረግ ይገባል። እዚህም ጋር እንግዲህ መንፈሰ ሰይጣን አለ። ይሄ ሰይጣን የሚባለው ምንድነው? መንፈሰ ስስት ይባላል። ማር ይስሐቅ የተባለው የቤተ ክርስቲያናችን ሊቅ መንፈሰ ስስት የሚለው ልብላ ልብላ፣ ጧት ተነስቶ አንድ ሰው ልብላ ልብላ ያሰኘዋል አለ። ልብላ ልብላ፣ ልጠጣ ልጠጣ ያሰኘዋል። ያ ሰው ይበላን አለ። እንደዚህ አድርጎ ከበላ በኋላ ኃጢአት ይሰነካከላል። ደግሞ በጎን ሆኖ መንፈሰ ዝሙት ሰውየው እስከሚመገብ ድረስ ዝም ብሎ ይመለከታል። ከተመገበ ከበላ ከጠጣ ሰውነቱ ከሞላ በኋላ ሆዱ ከሞላ በኋላ ደግሞ ዝሙት እንዲቀሰቀስበት የዝሙት ፍላጎት እንዲመጣበት ያደርገዋል። በዚህም ምክንያት ሰው ልክ ገና በማየት በመስማት ብቻ የሴት ድምፅ በማየት በመስማት የሴት ገጽ በማየት ብቻ ንጽህናውን ያበላሻል፣ ንጽህናውን ይጥላል፣ እንዲሁም ሃይማኖቱን እስከ መካድ ሊደርስ ይችላል ይላል። ይሄ ሁሉ ምንድነው? በምክንያት የሚበሉ ሰዎች ሰይጣን ልክ ይህ መንፈሰ ስስት የሚባለው ልክ ጧት ተነስቶ ብላ ብላ ያየውን ሁሉ ልብላ ልብላ የሚያሰኘው ነው። እዚህ ሁሉ መቆጠብ አለበት አንድ ክርስቲያን ማለት ነው። ልብላ ልብላ ሲያሰኘው ራስን መቆጣጠር፣ ራስን መግታት ያስፈልጋል ማለት ነው። ለዚህም ነው እንግዲህ ሕዝቅኤል ምዕራፍ 16 ከቁጥር 49 ላይ እህትሽ አዎ የእህትሽ ዝንቱ ፍዳ ለእህተ ሰዶም፣ የሰዶም የእህቷ ፍዳ ያቺ እህልን የመጥገብ ወይም እስከምጠግብ ድረስ የበላችና የጠጣች እንዲሁም ደስ የተሰኘች በመብላት በመጠጣት ምክንያት ደስ የምትሰኝ የሰዶም እህቷ ገሞራ ፍዳዋ ፈንታዋ ይሄ ነው ይላል። ያ ማለት ፍዳዋ ፈንታዋ ያለው ምንድነው? በእሳት መቃጠል መጥፋት። ሰዶምና ገሞራ እንደምናውቃቸው ጠፍተዋል። ነገር ግን ጾም ስለማያውቁ የእግዚአብሔርን ሕግ ስለማያከብሩ ጠፉ። ስለዚህ ኢሳይያስ ሕዝቅኤል የተናገረው ይህን ነው። ስለዚህ አንድ ሰው ዘወትር የሚበላ የሚጠጣ ብቻ ከሆነ ለሞት ይዳረጋል፣ ለኃጢአት ይዳረጋል። ከኃጢአት በኋላ ደግሞ የኃጢአት ውጤት ሞት ስለሆነ ለሞት ይዳረጋል።
ክርስቲያን መንፈሳዊ ተግባራትን ለመፈጸም በሚተጋበት ወቅት የሚገጥመው ጾር ለማሸነፍ በሚሄድበት ሂደት ሁሉ ከአምላኩ በረከት እየተቀበለ ይጓዛል። ይህ በረከት ደግሞ በሕይወት ዘመናችን የሚጠቅም በደስታ እንድንኖር የሚያስችል መከራ ቢገጥመን እንኳን መውጫ መንገድ የሚያመላክተን ነውና በቤተ ክርስቲያን ስርዓት መሰረት ጾምን መሻር እንደማይቻል ይነገራል።
ጾም ሕግ ነው። ሕግ ደግሞ አድርግ አታድርግ በሚል መርህ ላይ የተመሰረተ ነው። ጾም ብድግ ብለን ልንሽረው የምንችለው አይደለም። ብድግ ብለን ልንጨምረው የምንችል አይደለም። እንዲያውም አንድ ጊዜ እዚህ ነገር ላይ አንድ ነገር ማለት እፈልጋለሁ። ሰው ሲጾም ጾምኩ አይልም። አሁን አሁን ግን የሚታየው ነገር ለምሳሌ ከሕግ ከስርዓት ውስጥ የሌሉትን አጽዋማት በፈቃድ ልትጾማቸው ትችላለህ። እውነት ለመናገር እንደነገርኩ ነው። በክርስትና እንዳልኩት ነው። በክርስትና ከመብላት መጾም ትልቅ ነው። ከመጥገብ መራብ ነው የክርስትናው እንትን። ስለ ጽድቅ የሚራቡ ብፁዓን ናቸው በኋላ ይጠግባሉና ተብሏል። ስለ ጽድቅ ከተራብክ፣ ስለ ጽድቅ ከተጠማህ ያኔ ዘጾመ ወጸለየ ወሰአለ እሙነ ይነስእ ሴቶ ይላል ቅዱስ ያሬድ። የጾመ የጸለየ ብዙ የተንበረከከ እግዚአብሔርን ያመለከ የራበው ሰው ስለ እግዚአብሔር ብሎ የተራበ ሰው በኋላ ይጠግባል። እሙነ ይነስእ ሴቶ በእውነት ዋጋውንም ያገኛል። ያ ነው። ግን አንዳንድ ጊዜ በዚህ በወጣቱ አንዳንድ የሕገ ቤተክርስቲያንን አጥብቆ ካለመረዳት የጾም ትርጉሙ ምንድን ነው? የጾም እውነተኛ ከሰብእናችን ጋር የሚጠጋው ትልቁ ቁም ነገር ምንድን ነው የሚለው ነገር ላይ ብዙ መረዳዳት ስለሚጠፋ ይመስለኛል። አንዳንድ ጊዜ አሁን ቤተክርስቲያናችን እንግዲህ በሕግ ባልወጡ ማነው ከሕግ ውጭ በሆኑ አጽዋማት ላይ እንደምታየው በአንዳንድ አብያተ ክርስቲያናት በሰርክ ይቀደሳል። በአንዳንድ አብያተ ክርስቲያናት በዚህ አብዛኛውን ግን ጠዋት ነው የሚቀደሰው። ቀድሰ ስጋ ወደሙን አቀብለህ አቁርበህ ምእመናኑን ትሸኛለህ። በዛ ጊዜ የሚከፋቸው ቅር የሚሰኙ ሰዎች አሉ። ይሄ አግባብ አይደለም። በፈቃድ ከጾምክ ለዛ ፈቃድ ተገዝተህ ከመብላት ይልቅ መጾም ይሻለኛል ስላልክ በዛ ዋጋ ታገኝበታለህ። ሌላ ሰው ስለተቸህ ብዙ ነገር ስላደረግክ ግን ብዙ ነገር አታገኝበትም። እና ጾም እንደነገርኩ ነው፣ በሕግ ላይ ነው። አድርግ አታድርግ ነው። አድርግ ነው የተባልነው በዚህ በወጡ ሕገጋት ጾማት በተባለው ሰዓት በተባለው ጊዜ ተከሎተ ብእሲ መብል በጊዜ እውቅ በውስተ ሕግ፣ በሕግ በተደነገገው በእነዚህ አጽዋማት ውስጥ ከእህል፣ ከምግብ፣ ከውሃ፣ ከመጠጥ፣ ከምግብ መከልከል ነው የተባለው በዚህ ነው። እንግዲህ ምናልባት ጾምን አንዳንድ ጊዜ አስቸጋሪ ሁኔታ ምክንያት እውቅ ነው ማለት አስቸጋሪ ሁኔታ የታወቀ ደዌ ሊያስጾም የማይችል ሰውየው የሕይወትና የሞት ጥያቄ ውስጥ ገብቶ መቼስ ጾም አይባልም። ትልቁ ነገር ፈቃደ ስጋህን ለፈቃደ ነፍስ ማስገዛት ማለትም እየደከመህ የደከማቸው ሰዎችን እንድትረዳ፣ ሲርብህ ደግሞ የመራብን ነገር እንድትረዳ፣ እግዚአብሔር በድሆች ላይ በተራቡ ሰዎች ላይ እንደሾመ እንድታውቅ ነው ሲጀመር የጾም እንትን። ስለዚህ በዛ ጊዜ ላይጾም ይችላል። ለምሳሌ እናቶቻችን በወሊድ ጊዜ የማይችሉበት አጋጣሚ ይፈጠራል። በዚህ ጊዜ ነው እንግዲህ ምናልባት ለጾም ወይም ደግሞ ላለመጾም የምትገደድበት።
መሻር አይቻልም። መሻር ከተቻለም እንኳ ያው በነፍስ አባት አማካይነት ሊሆን ይችላል። ቤተክርስቲያናችን የምታስተምረው እንደዚያ ነው። ሆኖም ግን አንድ ሴት ልትወልድ ትችላለች። የመጀመሪያው ሴቶች እናቶቻችንና እህቶቻችን በወለዱበት ጊዜ ሊበሉ ሊመገቡ ይችላሉ። ምክንያቱም ሰውነታቸው ሊጎዳ ስለሚችል በተለያየ ምክንያት እነሱ ሊመገቡ ይችላሉ። ያው ወላዶች በወለዱበት ጊዜ ማለት ነው። አራስ ህርስ ላይ በሆኑበት ጊዜ ሊመገቡ ይችላሉ። ከዚያ ውጭ ደግሞ በደዌ ማለትም በበሽታ ምክንያት የተለያየ በሽታ በአንድ ሰው ላይ ሲከሰት ድንገታዊ የሚሆን የቆየ በሽታ ከባድና በሰውየው ላይ ተጽዕኖ የሚፈጥርበት ድካም በጣም የሚያስከትልበት ከሆነ ያ ሰው ሊመገብ ይችላል። ሆኖም ግን ይህ ሰው በሽታ አለብኝ ብሎ መመገብ ያለበት በራሱ ፍላጎት ሳይሆን አበ ነፍስ የሚባል አለ፣ ማለትም ነፍስ አባት አለና በነፍስ አባታቸው አማካይነት ክርስቲያኖች ሊመገቡ ይችላሉ። ነፍስ አባታቸውን አማክረው ያ በሽታ ከባድ ነው ወይስ ከጾም ጋር ትንሽ ተጽዕኖ ሊያመጣበት ይችላል፣ በሰውየው ሕይወት ላይ በሴትዋ ሕይወት ላይ ተጽዕኖ ሊያመጣ ሊፈጥር ይችላል፣ ሊያደክመው ይችላል ተብሎ ነፍስ አባቱ ጋር ተመካክረው ነፍስ አባቱም ወይም ሌላ ሰው እንዲጾምላቸው ወይም እርሳቸው እንዲጾሙላቸው ወይም ጸሎት እንዲያደርግላቸው አመቻችተው ስርዓተ ቤተ ክርስቲያን የተሰራ ስላለ ማለት ነው። ቤተ ክርስቲያን በምታዘው መሰረት አንድ ሰው ይህን አድርጎ ሊጾም ይችላል። ከዚህ ውጭ ግን እንደው እኔ በሽታ አለብኝ እኔ እንደዚህ ያለው ብሎ ዝም ብሎ ጉንፋን የያዘ ሁሉ ጾም መሻር የለበትም። ይህ ምክንያት መፍጠር ለአንድ ክርስቲያን አይገባም። ምክንያቱም እግዚአብሔር ልቡናንና ኩላሊትን ይመረምራል ይለናል ቅዱስ ዳዊት፣ ይፈትን ልበ ወኩላሊተ እግዚአብሔር። እግዚአብሔር የሰዎችን ውስጣዊ ሀሳባቸውን ውስጣዊ ማንነታቸውን እኔና ሰዎች ማለትም የሰው ልጆች በተለያየ ምክንያት ዋሽተው ለመብላት ሲፈልጉ የተለያየ ምክንያት አንዱ በሽታ ሲፈጥር ሌላኛው ደግሞ ሌላ ሀሳብ እየፈጠረ ሊመገብ ይችላል። ይሄ ግን የሰይጣን ፈቃድ መፈጸም የእግዚአብሔርን ፈቃድ እምቢ ማለት ወይም ለእግዚአብሔር ፈቃድ አለመገዛት አለመታዘዝ ይሆናልና እኔና ክርስቲያኖች ማድረግ ያለብን የቤተ ክርስቲያን ልጆች የእግዚአብሔር ልጆች ማድረግ ያለብን ሁላችንም የተለያየ በሽታ ከአቅማችን በላይ የሆነ ሲከሰት ነፍሳት አባታችን በማማከር ነፍስ አባታችን በጾሙ ፈንታ የተለያየ ጸሎትም ሊሆን ይችላል፣ ምጽዋትም ሊሆን ይችላል ሊሰጠን ይችላል። ወይም ደግሞ ሌላ ሰዓት እንድንጾም ሊያዘን ይችላል። ለምሳሌ አብይ ጾምን ክረምቱ ላይ ወስደን እንድንጾመው ሊያዘን ይችላል። ወይም ደግሞ ይሄ ጾመ ነቢያትን ደግሞ ጥር ላይ ልንጾመው እንዲችል ነፍስ አባታችን ሊያመቻችልን ስለሚችል ይህን ሁሉ ነፍስ አባትን በማመካከር ደዌው ምን ያህል ከባድነቱ ታይቶና ተመዝኖ ተመርምሮ ነው መሆን ያለበት። ከዚያም ውጭ ደግሞ አንድ ክርስቲያን በሽታ እንኳ ቢያመው መጾምና መጸለይ ነው ያለበት። ይበልጥ ወደ እግዚአብሔር መቅረብ ነው ያለበት። ምክንያቱም አባቶቻችን የተለያየ በሽታ ሲያማቸው ይበልጥ ይጾማሉ፣ ይበልጥ ይጸልያሉ፣ ይበልጥ ይሰግዳሉ። ትናንት ይጾሙትና ይጸልዩት ከነበረው አበልጠው ጨምሮ ሲጾሙ ያ ደዌ በዚህ ደረሰ ሳይባል ይጠፋል። ምክንያቱም ደዌ በሽታ ሁሉ ከሰይጣን ስለሚመጣ ሰይጣን ለፈተና የሚሆን የተለያዩ ሰዎችን ለማድከም የሚያመጣው ጾር ስለሆነ ጾምና ጸሎት ስንይዝበት፣ ምጽዋት ስግደት ስናደርግበትና ስንይዝበት ስለሚጠፋ በሽታ ሁላችንም በሽታ ካለብን ብንችል።
አሁን አሁን ጾም ከሚያስገኘው መንፈሳዊ ጸጋና በረከቶች ባሻገር በርካታ ስጋዊ ጥቅሞች እንደሚያሰጥ በጾም ዙሪያ የተደረጉ ሳይንሳዊ ጥናቶች ሲያመላክቱ የአንጎል እንቅስቃሴን የተቀላጠፈ እንዲሆን ማድረግ፣ የስብ ክምችትን መቀነስ፣ የደምና የስኳር መጠንን ለመቆጣጠር፣ የካንሰር በሽታን ለመከላከል፣ ብሎም በሽታ የመከላከል አቅምን ለማዳበር እንደሚጠቅም መረጃዎች ይጠቁማሉ። ጾም የእግዚአብሔር ትእዛዝ ነው። ጾም ለክርስቲያኖች መንፈሳዊ ተግባርና ሕግ እንዲሁም ግዴታም ጭምር ነው። ክርስቲያን ያለ ጾም መንፈሳዊ ሰው መሆን አይችልም። ጾም ቁስለ ነፍስ የምትፈውስ፣ ኃይለ ፍትወትን የምታዳክም፣ የበጎ ምግባራት ሁሉ መጀመሪያ ጸጋ እግዚአብሔር የምታሰጥ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውን በእግዚአብሔር ፊት በማቅረብ ትሕትናን ገንዘብ ለማድረግ የምትረዳ፣ በረከተ ሥጋና በረከተ ነፍስ የምታሰጥ መድኃኒተ ነፍስ ነች።
እንግዲህ በጾም ቅዱስ ያሬድ ሙሴ ሕጉን ለመቀበል በሲና ጾመ ይላል። በመጾሙ ምክንያት ሕጉን ተቀብሎ እስራኤልን መራ ይላል። እንዲያ ካለ በኋላ ወይ ኢያሱኒ በይእቲ ጾም ማለት ኢያሱም ቢሆን በገባዖን ፀሐይን አቅመዋል። ኤልያስ አርገ ውስተ ሰማያት፣ ኤልያስ ደግሞ ወደ ሰማይ አርጎበታል ይላል። እንደውም ምን ይላል እዚህ ላይ? ቅድም እንዳልኩት ነው። ጾመ ሲድራቅ ወሚሳቅ ወአብደናጎ ለምስል ዘንጎጎ ጾሙ ለኤልያስ በሰረገላ ሰማየ መዘጎ ይላል። እንግዲህ ሰለስቱ ደቂቅ አንዱ የነበረው ፈተና ለአምላካቸው መገዛት፣ ለአምላካቸው ከሚገዙት መገዛት መካከል ደግሞ አንዱ ጾም ነበር። እየጾሙ እየጸለዩ ሕጋቸውን እየጠበቁ ነው። አንተ ላቆምከው ምስል አይሰግዱም፣ አንተ ላወጣኸው ሕግ አይገዙም ተብለው አንዱ ከተከሰሱበት ትልቁ ቁም ነገር አንዱ ነገር ይሄ ነው። ስለዚህ የነሱ ጾመ ሲድራቅ ወሚሳቅ ወአብደናጎ አለ ቅዱስ ያሬድ ለምስል መዘጎ ዘንጎጎ ያንን ጣዖቱን ወጋው ካለ በኋላ ጾሙ ለኤልያስ በሰረገላ ሰማየ መዘጎ፣ ኤልያስን ደግሞ በሰረገላ ወደ ሰማይ ወሰደው። ስለዚህ አባቶቻችን እነ ኤልያስ ወደ ሰማይ ያረጉበት፣ እነ ኢያሱ ፀሐይን ያቆሙበት፣ እነ ሙሴ ሕግ የተቀበሉበት፣ እስራኤልን ከባርነት ወደ ነጻነት የመሩበት፣ ሁሉም አባቶቻችን ነቢያ ማን ነው ዮናስ ሀገረ ነው ማለት ነነዌ የነነዌ ሰዎች ከተማቸውን ከመጣው መዓት ከታዘዘባቸው መቅሰፍት ያዳኑበት ነው። ስለዚህ የሚጾም የሚጸልይ ሰው እንደውም አንድ ነገር ብዬ ማለፍ እፈልጋለሁ። ከምን ጊዜውም በላይ ከመቼውም ጊዜ በላይ በዚህ ጊዜ ጾም አብዝተን የምንጾምበት፣ አብዝተን ከምንም ነገር የምንከለከልበት፣ እንደውም ቅዱስ ያሬድ እንዳለው እነዚህ ሶስቱ አካላት ሶስቱ ነገሮቻችን የሚጾሙበት ጊዜ ቢሆን ደስ ይለኛል። ምክንያቱም አሁን ጊዜ ያየነውን ስለምንናገር መመስከር አይደለም፣ ያላየነውንም ስለምንጨምር፣ ያልሰማነውን ስለምንናገር፣ የሰማነውን ስለምንናገር፣ ያልሰማነውንም ስለምንጨምር፣ ይጹም ዓይን ይጹም ልሳን አንዳንድ ጊዜ ማየት የማይገባንን ሁሉ ማለት ያልተገባ ነገር መናገራችን ማየት የማይገባንን ነገር እንድናይ እያደረገን ነው። የምታየው ነው። ሀገራችን አሁን ይህ ሁሉ ነገር እየሆነች ያለችው የምናየውን ማለት ያላየነውን ሁሉ በመናገራችን ያልሆነውን ነገር ሁሉ በመስማታችን ነው። ስለዚህ በዚህ ጊዜ አንደበታችን ክፉ ነገር ከመናገር፣ ከመከፋፈል፣ ከመፈቃቀር ሳይሆን ከመቃቃር፣ ዓይናችን ደግሞ በጎ የሆነውን ነገር ብቻ አይቶ በጎ የሆነውን ነገር እየመለሰ የማይሆነውን ነገር ሁሉ ክፉ ነገር እንዳንሰማ ከክፉ ነገር እየተከለከለ ክፉ ነገር ባንናገር፣ ክፉ ነገር ባንመለከት፣ እንደውም አብዝተን ልክ እንደ ነነዌ የውስጥ የአፋው ችግር ማለት በውስጥ ከመናቆራችን በውጭ ደግሞ ከመጠቃታችን የምንተርፈው ከምንም ጊዜ በላይ አባቶቻችን የሚነግሩንን ቤተክርስቲያን የምታስተምረውን ሁልጊዜ የምትመሰክረውን ቃለ ምሕረት እየሰማን ከምንም ጊዜ በላይ በዚህ ጊዜ መጾም እጅግ አስፈላጊ ይመስለኛል። ስለዚህ አባቶቻችን ብዙ አትርፈውበታል። የጾመ የጸለየ አለ ቅዱስ ያሬድ፣ የጾመ የጸለየ እሙነ ይነስእ እሴቶ። አንተ ከጾምክ ከጸለይክ አብሮ ያደገው ጋኔን፣ አብሮ ያደገው መቃቃር፣ አብሮ ያደገው መበላላት፣ አብሮ ያደገው ትናንትና አብሮን ያደገ ጦርነት፣ እርስ በርሳችን መፋጀት ከኛ ላይ ይወገዳል ማለት ነው። ስለዚህ አይተናል እንግዲህ እነ ኤልያስን ወደ ሰማይ እያሳረገ፣ ሙሴን ሕጉን እንዲቀበል ጽላቶቹን እንዲያመጣ፣ ኢሳይያስ ማን ነው ኢያሱ ፀሐይን እንዲያቆም፣ የነነዌ ሰዎች ከተማቸውን ከሞትና ከቅጽፈት እንዳዳኑበት አይተናል። ስለዚህ ከሞት ከድንገት ሞት ያድናል፣ ከመቃቃር ያድነናል፣ እርስ በርሳችን ከመፋጀት ያድነናል። ስለዚህ የጾም በረከት ብዙ ነው። ጽሙና ታገኝበታለህ፣ መረጋጋትን ትቀበልበታለህ።
እኛም ጾምን በአግባቡ ጾመን በረከተ ሥጋና በረከተ ነፍስ እንድናገኝ ፈጣሪ አምላካችን ይርዳን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።